ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን። ስንትና ስንት ሰዎች አሉ የውም አልቅያማ ምነው ሙስሊሞች በነበርን ብለው ይመኛሉ። ይህ አንቀጽ ከልብ ይላል። ቀጣዩ አንቀጽ ምንድን ነው የሚለው? ዘርሁም የእኩሉ ወየተመተዑ ወዩልሂሁም ልአመሉ ፈሰውፈ ያዕለሙ። ተዋቸው ይላል አላህ ስብሓነሁ ወተዓላ። ይብሉ፣ ይመገቡ፣ ይጣቀሙ በዱንያ ነገር፣ ፈሰውፈ ያዕለሙን፣ ወደፊት ያውቃሉ፣ ዋጋቸውን ያገኛሉ ይላል አላህ ስብሓነሁ ወተዓላ። ወደ ሐራም ነገር በመመልከት ደስታን አገኛለሁ ብለህ አስበህ ከሆነ እብደት ውስጥ ነህ። በዚህ ቋንቋ ራሴን አናግራለሁ፣ እናንተን ሩቅ ያለውንም ጭምር አናግራለሁ። አይደለምና በሐራም ነገር በሐላል ነገር ደስታን አታገኝም፣ አላህ ስብሓነሁ ወተዓላን ፈርተህ ቢሆን እንጂ። አዎ በቅሎ አህያ የሚያገኘውን ጊዜያዊ ደስታ ልታገኝ ትችላለህ። አንተ አህያ ወይ በቅሎ ከሆንክ ልትቀጥል ትችላለህ በዚህ ነገር። ግን የሰው ልጅ የሰው ልጅ የሚባለው በስጋው አይደለም፣ በእጁ በእግሩ አይደለም፣ በሩሑ ነው። ስጋህን ለማስደሰት ላይ ታች ማለት ወደ ሐራም ነገር መመልከት ይሄ ከጤነኞች የሚጠበቅ ከተራ ሙስሊም አይጠበቅም። አይደለምና ኪታብ ከሚቀራ ሰው አይደለምና ቃል አላህ ወቃለ ረሱሉን ከሚማር ሰው አይደለምና ተውሂድ ከሚማር ሰው። አስማኡ ሲፋትን ስትማር ምንድን ነው እንደሚባለው? አላህ ስብሓነሁ ወተዓላ ሰሚ ነው። አላህ ስብሓነሁ ወተዓላ ይመለከታል፣ ያያል። ምን ማለት ነው? ተጥቢቅ ልታደርገው እኮ ይገባሃል። የትም ቦታ ብሆን አላህ ስብሓነሁ ወተዓላ ያየኛል። ኢተቂላህ ሐይቱማ ኩንት፣ የትም ቦታ ብትሆን አላህ ስብሓነሁ ወተዓላን ፍራ። አለም ተዕለም ቢአነ አላህ የራ፣ አታውቅምን አላህ ስብሓነሁ ወተዓላ እንደሚያይ የትም ብትሆን ማለት ነው። እኔ ከአንተ ልደበቅ እችላለሁ፣ ከእናንተ ልደበቅ እችላለሁ፣ እናንተ ከኔ፣ እሷ ከኔ፣ እሱ ከኔ። ከአላህ ስብሓነሁ ወተዓላ ግን ልትደበቅ አትችልም አበደን። የትም ብትገባ አታመልጥም። ታዲያ ሽሽቱ ወዴት ነው? አንዳንድ ነገሮችን እኮ ከጓደኞች ትደብቃለህ፣ ከባልደረቦች ትደብቃለህ፣ ትሰውራለህ። አላህ ስብሓነሁ ወተዓላ እያየህ ግን ትፈጽመዋለህ። አዎ አማኝ ያጠፋል፣ ማንም ያጠፋል። አይደለም አንተ አይደለም እኔ፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ያ ምርጥ ትውልድ አጥፍቷል፣ ያጠፋል። ከነሱ ውስጥ የሚያጠፋ ወንጀልን የሚፈጽም ነበር። እንዴት ግን አመፅን ይህንን ለምሳሌ ወደ ሐራም ነገር መመልከትን የዘወትር ልምድህ አድርገህ ትይዘዋለህ? አንተ የአላህ ስብሓነሁ ወተዓላ ባሪያ ሆይ፣ የመልእክተኛው ዓለይሂ ሰላቱ ወሰላም ተከታይ ሆይ፣ ሓሚል ቁርአን ቁርአን የተሸከምክ ሆይ፣ የነቢዩ ዓለይሂ ሰላቱ ወሰላምን ሐዲት የምትማር ሆይ፣ ዓይንህ ወደ ረከሰ ነገር ሊሰነዘር አይገባም በጭራሽ። እንዴት ይሄ ይሆናል? ሆኖ ከሆነ ደግሞ ወደ አላህ ስብሓነሁ ወተዓላ ቁርጠኛ የሆነን መመለስ ልትመለስ ይገባሃል፣ ግድ ነው። አሊያ ምንድን ነው በአንተና በተራው ሙስሊም መካከል ያለው ልዩነት? አንዳንድ ከሃዲያን እኮ ራሳቸውን ከእንዲህ አይነቱ ርካሽ ይጠብቃሉ። አንዳንድ ከሃዲያን ነገሩ የረከሰ ስለሆነ ማለት ነው። አቅልየን በአቅል ራሱ ወደ ሐራም ነገር መመልከት፣ ወደ ረከሰ ነገር መመልከት ዑቀላ ዘንድ ርካሽ ነው። ፈከይፈ ቢልሙእሚኒን ፈከይፈ ቢሰለፊይን። ነገሩ አሳሳቢ ደረጃ ላይ ደርሷል። የተጠበቀ ተጠብቋል። በእርግጥ የተነከረ ተነክሮ ማለት ነው። ይሄ ነገር በዚህ ላይ ብቻ የሚቆም ሆኖ ሊታሰብ አይገባም። የከፋ ነገርን ያስከትላል፣ ዋጋ ያስከፍላል። ዛሬ በእጅህ ያለው እምነት አላህ ስብሓነሁ ወተዓላ አዝኖልህ ማለት ነው፣ በዚህ ነገር ከእጅህ ሊያፈተልክ ይችላል። እውነቴን ነው። አሳሳቢው ነገር ይሄ ነው። ይህንን ነገር እየተመለከትክ በኢስላም ላይ ብትሞት ራሱ እኮ እድለኝነት ነው። ነገር ግን ይሄ ነገር ላይኖር ይችላል ነገ ከነገ ወዲያ። ለዚህማ ነው ሰለፎቻችን እኮ እናንተ ወንጀልን ነው የምትፈሩት፣ እኛ እኮ ኩፍርን ነው የምንፈራው ብለው ይሉ ነበር። አንደኛው ወንጀል ሌላውን ወንጀል ጎትቶ ያመጣል፣ ሌላኛው ሌላውን፣ መጨረሻው ኩፍር እስኪሆን ድረስ ወልዒያዙ ቢላህ። በዚህ መልኩ ነው ወንጀልን ማሰብ ያለብን እኛ። በዚህ መልኩ ነው ወንጀልን መመልከት ያለብን እኛ። እንደ ቀላል ነገር የምትመለከተው ከሆነማ ይሄ ከሙናፊቆች ጋር አመሳስለዋል። ይሄ እይታ፣ ይሄ ግንዛቤ። ጣሊብ ዒልም የሆነ ሰው እኮ አይደለምና ለራሱ ለሰዎች ሊተርፍ ይገባው ነበር። ከእንዲህ አይነቱ ቆሻሻ ነገር ማለት ነው። ከእንዲህ አይነቱ ርካሽ ነገር ለሌሎች ራሱ ሊተርፍ ይገባው ነበረ። አይደለምና ለራሱ ማለት ነው። ቢኢዝኒ ረቢል ዓለሚን። ሌላው ጣሊብ ዒልም እንዲህ አይነት የረከሰ ነገር ላይ በታየ ጊዜ ሰዎች ተስፋ የሚቆርጡ ይሆናሉ። እነሱ እንዲህ አይነት ነገር ውስጥ ከገቡ ይባላል። በምድር ላይ አላህ ስብሓነሁ ወተዓላ የሚፈራ ሰው የሌለ እስኪመስለው ድረስ መሀይሙ ማለት ነው። ጥንቁቅ መሆን አለብህ። በበርካታ ሐላል ነገር ራስን ማስደሰት ትችላለህ፣ አላህን እስከፈራህ ድረስ ማለት ነው። ዑለማ እኮ ይህንን ነገር ራሱ እኮ ይፈሩታል። በሐላል ነገሮች መደሰትን ማለት ነው። በሐላል ነገር መደሰት ተመልከት። እንዴት በአላህ ስብሓነሁ ወተዓላ አመፅን እየፈጸምክ ደስታን ትፈልጋለህ? ይህ መንሀጁል ሙእሚኒን አይደለም። ወካኑ ዩሲሩነ ዐለ ልሒንት ልዓዚም። ይሄ የከሃዲያን አካሄድ ነው። በትልልቅ ወንጀል ላይ በዘውትር ችክ ማለት፣ አለመለወጥ፣ አለመቀየር፣ ከሰራህ በኋላ ወደ አላህ ስብሓነሁ ወተዓላ አለመመለስ። ወላሂ ነው የምላችሁ፣ ይሄ የአይን ነገር በጣም ከባድ ነው። አንዳንድ ጊዜ ሰው ምን ይመስለዋል? ቅድም ተነስቷል። እጅን ወደ ባዕድ ሴት መዘርጋት፣ ወደ ባዕድ ወንድ መዘርጋት የመሳሰለው ነገር የከፋ ይመስለዋል። ከዚህ ወላሂ ቢአልፍ መራ ይሄኛው የባሰ ነው። በል ከዛ በላይ ኢንተርኔት ላይ ወደ ሐራም ነገር መመልከት፣ ወደ አልተፈቀደልህ ነገር፣ ወደ ተከለከለ ነገር መመልከት ልብን ባዶ ነው የሚያደርገው። የዒባዳን ጣዕምን በፍጹም ልታገኝ አትችልም አበደን። ሶላትን ትጀምረዋለህ፣ ትጨርሰዋለህ። ሶላት ውስጥ ያለን ጣዕም ግን አታገኘው። ሌሎች ዒባዳዎችም ላይ እንደዚሁ ጠለብል ዕልም ውስጥ ያለ ጣዕም ይላሉ ዱንያ ላይ ምንም ቦታ ላይ ፈልገህ አታገኘው። ወደ ኪታብ በመመልከት፣ ወደ ሙስሐፍ በመመልከት የምታገኘው ደስታ የትም ቦታ ላይ የሚገኝ አይደለም። ጠዋት ላይ ኪታብ ትገልጣለህ፣ ማታ ላይ ወደ ሐራም ነገር የምትመለከት ከሆነ ምንድን ነው ይሄ? ታጥቆ ማን ነው ታጥቦ ጭቃ የሚባለው አይነት ነገር። የዒባዳን ጣዕም ራሱ የምትከለከል ትሆናለህ። የመጀመሪያው ደግመዋል። ልብ አይን የለመደውን የሚለምድ ነው። ልብ አይንን ይከተላል። ሐራም ነገርን የለመድክ እንደሆነ በአይኖችህ ልብህ የረከሰ ይሆናል። ልብህ የተበላሸ ይሆናል። ልብህ በተበላሸ ጊዜ አካል በሙሉ ልብን ተከትሎ የረከሰና የተበላሸ ይሆናል። አለቀ። ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን። ከዚህ በኋላ ፈውስን አገኛለሁ ብለህ ብትል ከባድ ነው የሚሆነው። አላህ ስብሓነሁ ወተዓላ በዝነቱ ቢደርስልህ እንጂ። በተለይ ደግሞ አላህ ስብሓነሁ ወተዓላ መልካም ነገርን ከሰጠህ በኋላ፣ ሂዳያ ከሰጠህ በኋላ በገዛ እጅ በገዛ ምላስ ያጣኸው ጊዜ የመጀመሪያውን ሂዳያ መልሰህ ልታገኘው የከበደ ነው የሚሆነው። ደረሳ ሲበላሽ የሚባለው ለዚህ ነው። አላህ ይጠብቀን። እኔ አሁንም ደግመዋለሁ፣ አይኖቻችሁን ጠብቁ እላለሁ። አንዳንዶች የደረሱበት ደረጃ ላይ ሳንደርስ በፊት ለራሳችን ብንደርስለት መልካም ነው። አላህ ስብሓነሁ ወተዓላ እንፍራ። ይህንን ታላቅ እምነት በዚህና በመሰል ነገር መጠበቅ ያለብን አይኖቻችንን፣ እጆቻችንን፣ ምላሶቻችንን በመጠበቅ ቀልድ አይደለም። የተሸከምከው እምነት ትልቅ አደራ ነው። እንደ ሌሎች እምነት አይደለም። እስልምና መዝረክረክን የሚቀበል እምነት አይደለም። ادخلوا في السلم كافة፣ ጠቅልለህ ግባ። እየተዝረከረክ የምትኖር ከሆነ ግን አንድ ቀን ተስፈንጥረህ ልትወጣ ትችላለህ። አላህ ስብሓነሁ ወተዓላ ይዘንልን። እባካችሁ አደራ የአይኖቻችሁን ነገር የአይኖቻችንን ነገር በዚሁ ጨርሻለሁ። ወላሁ ተዓላ አዕለም።